መደበቂያ ያደረግነው መስጂዳችንን ነበረም። ግን እዛም ገብተው 46 ሰዎችን ገደሉብን። የእኔን ብቻ 12 ቤተሰቦች ገደሉብኝ። አሁን እኔንም ቢገድሉኝ ኖሮ እያልኩኝ እየተጸጸትኩ ነው። አላህ ለምን አተረፈኝ? ከዚህ በኋላ ምን ቀረኝ? ይህ ሰሞኑን በወለጋ ከደረሰው ዘግናኝ ጥቃት የተረፈው አባት ድምፅ ነው። እኚህ የጥቃቱ ሰለባ የሆኑ የአይን ምስክር ፈጣሪያቸውን ለምን አተረፍከኝ እስኪሉ ድረስ የተማረሩ አባት ናቸው። እኚህ ለመከራ የፈጠራቸው ሰው፣ 12 ቤተሰቦቻቸውን በአንድ ጊዜ ያጡት ሰው፣ ዓለም የአባቶች ቀን እያለ መልካም ምኞት በሚገላለጽበት ዕለት የሞት ዱብዳ በቤተሰቦቻቸው ላይ የወደቀባቸው አባት ናቸው። ወለጋ ባለፉት ዓመታት ይፈስባት የነበረው ደም ዘንድሮም ማቆሚያ አላገኘም። በአንድ ጀንበር በርካታ ንጹሐን ባልጠበቁት ሁኔታ ሰለባ ይሆናሉ። ንጹሕ ደማቸውም ደመ ከልብ ሆኖ ይቀራል። በወለጋ የንጹሐን ደም ይጣራል። ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? ይህ አርማቲዩብ ነው። በዛሬው የልዩ ዘገባ ሰዓታችን ላይ የወለጋውን ዘግናኝ ክስተት መሰረት አድርገን አንዳንድ ጉዳዮችን እንፈትሻለን። አብራችሁን ቆዩም። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የአማራ ብሔር ተወላጆች በሚኖሩባቸው መንደሮች ውስጥ በተፈጸመው ጥቃት በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸውንና ሺዎች ደግሞ አካባቢውን ለቀው መውጣታቸው መነገሩ ይታወሳል። ጥቃቱ የዓለም አቀፍ ሚዲያዎችን ትኩረት ሳይቀር የሳበ ነበረም። አሶሺየትድ ፕሬስ የዜና ወኪል የአይን ምስክሮችን ጠቅሶ በጥቃቱ ከ200 በላይ ሰዎች ተገድለዋል ሲል ዘግቧል። ጠቅላይ ሚኒስትር አብይ አህመድም ጥቃቱን በተመለከተ በማህበራዊ ትስስር ገጻቸው ላይ ዝርዝር ነገር ባያሰፍሩም በተለያዩ ክልሎች ውስጥ የሚፈጸሙ እንዲህ ያሉ ጥቃቶችን መንግስታቸው እንደማይታገስ ገልጸዋል። በአሜሪካ የአማራ ማህበር የአድቮኬሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ ጥቃቱ የአማራ ተወላጆች ላይ ያነጣጠረ መሆኑንና ሴቶችና ሕፃናትን ጨምሮ በመቶዎች የሚቆጠሩ ሰዎች መገደላቸውን ተናግረዋል። ጥቃቱ የተፈጸመው መንግስት ኦነግ ሸኔ ሲል በአሸባሪነት በፈረጀውና ራሱን የኦሮሞ ነጻነት ሰራዊት በሚል በሚጠራው ታጣቂ ቡድን ነው ያሉት አቶ ሆነ፣ ከአካባቢው አሰባስበናል ባሉት መረጃ ታጣቂው ቡድን የአማራ ተወላጆች የሚኖሩባቸውን አምስት መንደሮችን ኢላማ በማድረግ ግድያውን መፈጸሙን ገልጸዋል። እንደተለመደው ሁሉም አካል ጥቃቱ ከደረሰ በኋላ ነው ለመግለጫውም ለወቀሳውም የሚበረታው። ከሰብአዊ መብቶች ኮሚሽን እስከ ክልሉ መንግስት ድረስ የጥቃቱን አይነት በቁጥር ከመግለጽና እከሌ ፈጽመው ብሎ ከመወቃቀስ የዘለለ ነገር እስከ ዛሬ ሲደረግ አላስተዋልንም። ዛሬም እያደረጉ ያሉት ያንን ነው። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን ታጣቂዎቹ በርካታ ሰላማዊ ሰዎች መግደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽንና የኦሮሚያ ክልል በተከታታይ አስታውቀዋል። በምዕራብ የኦሮሚያ የተለያዩ አካባቢዎች ውስጥ እንደሚንቀሳቀስ የሚነገርለት ታጣቂ ቡድኑ ቅዳሜ ሰኔ 11 ቀን 2014 ዓ.ም የአካባቢው ነዋሪ በሆኑ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት፣ በአካልና በንብረት ላይ ከፍተኛ ጉዳት መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን አረጋግጫለሁ ብሏል። ጠቅላይ ሚኒስትር አብይ በማህበራዊ ሚዲያ ገጻቸው ላይ ዛሬ ባጋሩት ማለት ነው፣ በንጹሐን ዜጎች ላይ በሕገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም በማለት በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ብለዋል። ጨምረውም ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ መንግስታቸው ቅድሚያ የሚሰጠው ተግባር መሆኑን ገልጸዋል። የኦሮሚያ ክልል መንግስትም በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በአሸባሪነት የተፈረጀው ታጣቂ ቡድኑ ጥቃት መፈጸሙን አረጋግጦ በዚህም ጥቃት በንጹሐን ሰዎችና በንብረት ላይ ጉዳት መድረሱን በመግለጫው ላይ አትቷል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ሆነ የኦሮሚያ ክልል መንግስት ጥቃቱን አስመልክተው ባወጡት መግለጫ ላይ ጥቃቱ ኢላማ ያደረጋቸው ሰላማዊ ሰዎችን በተመለከተ በዝርዝር ያሉት ነገር የለም። የሰብአዊ መብቶች ኮሚሽን እንዲሁም የክልሉ መንግስት በጊምቢ ወረዳ ቶሌ ቀበሌ ተፈጸመ በተባለውና ዝርዝሩ በይፋ ላልተገለጸው ጥቃት የኦሮሞ ነጻነት ሰራዊት ተጠያቂ መሆኑን ገልጸዋል። ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው፣ በመንግስት ደግሞ አሸባሪ ተብሎ የተፈረጀው ሸኔ ግን ጉዳዩ ከእጄ ውጭ ነው ይላል። የመንግስት ኃይሎች እንደፈጸሙት በመጠቆም የኦሮሚያ ኮሚኒኬሽን ቢሮ ባወጣው መግለጫ ጥቃቱን በንጹሐን ላይ የተፈጸመ ጭካኔ የተሞላበት ድርጊት ሲል ኮንኖታል። የኦሮሚያ ክልል መንግስት ለቡድኑ ጥቃት ምክንያት በፌዴራልና በክልሉ የጸጥታ ኃይሎች እየተወሰደበት ያለው እርምጃ መሆኑን ገልጾ ይህንን እርምጃ መቋቋም ሲያቅተው በንጹሐን ላይ ጭካኔ የተሞላበት ጥቃት ፈጽሟል ይላል። ይህንን በምዕራብ ኦሮሚያ የተፈጸመውን ጥቃት በተመለከተ ከፌዴራል መንግስቱ በኩል እስካሁን የተባለ ነገር የለም። አንዳች ነገር አድርገው ችግሩን ለአንዴና ለመጨረሻ ጊዜ ማስቆም የሚገባቸው አካላት በዚህ መልኩ እየተወቃቀሱና እየተካሰሱ ባሉበት በዚህ ሰዓትም ነዋሪዎች ያልተቀረፈ ስጋት ላይ ናቸው። መንግስት በኦሮሚያ ክልል የኦሮሞ ነጻነት ሰራዊት በተባለው ቡድን ላይ ተከታታይ እርምጃ እየወሰደ መሆኑን በተለያዩ ጊዜያት ያሳውቅና አሁንም ያንኑ ቃል እየደገመ ያለ ቢሆንም ስጋቶች ግን አሁንም ድረስ አሉ። ይህን ስጋት ለመቅረፍ እንዲቻል የኢትዮጵያ ሰብአዊ መብቶች ኮሚሽን እርምጃ መውሰድ አለበት ብሏል። በጥቃቱ በሰዎችና በንብረት ላይ ከፍተኛ ጉዳት መድረሱን፣ አሁንም በአካባቢው ከፍተኛ የጸጥታ ስጋት እንዳለና ነዋሪዎች ከመንግስት በአፋጣኝ ድጋፍ እንዲደርስላቸው እየጠየቁ መሆናቸውንም ይጠቅሳል። ከዚህ ቀደምም የኦሮሞ ነጻነት ሰራዊት በፈጸማቸው ተመሳሳይ ጥቃቶች በተለይ የአማራ ብሔር አባላትን ኢላማ አድርጓል ተብሎ ክስ ሲቀርብበትና ሲያስተባብል መቆየቱ ይታወሳል። በሕዝብ ተወካዮች ምክር ቤት በአሸባሪነት የተሰየመው የኦሮሞ ነጻነት ሰራዊት በሚንቀሳቀስባቸው የኦሮሚያ አካባቢዎች ላይ የመንግስት የጸጥታ ኃይሎች እርምጃ እየወሰዱ ሲሆን በቡድኑ ላይ ከፍተኛ ጉዳት መድረሱን የኦሮሚያ ክልል ባለስልጣናት እንዲሁም ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ሲናገሩ ተደምጠዋል። ይህንን ባለፈው ቅዳሜ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ቡድኑ በነዋሪዎች ላይ የፈጸመውን ጥቃት ተከትሎም የፌዴራልና የክልሉ የጸጥታ አካላት በታጣቂው ቡድን ላይ የሚወስዱትን እርምጃ አጠናክረው እንደሚቀጥሉ የኦሮሚያ ክልል አስታውቋል። መዳረሻው ምን እንደሆነ ባይታወቅም የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ከዚሁ ጥቃት ጋር በተያያዘ በሰላማዊ ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችም እንዲወሰዱ ለመንግስት ጥሪ አቅርበዋል። ጨምረውም መንግስት በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግ አሳስበዋል። ቅዳሜ ዕለት በሰላማዊ ሰዎች ላይ ጥቃት ከመፈጸሙ ቀደም ብሎ የኦሮሞ ነጻነት ሰራዊት እንቅስቃሴን በማህበራዊ ሚዲያ ላይ የሚገልጸውና ህዝብ ግንኙነት ስራን የሚያከናውነው ኦዳ ተርቢ በትዊተር ገጹ ላይ ታጣቂዎቹ በደንቢዶሎና በጊምቢ ወታደራዊ ዘመቻ እያደረጉ መሆናቸውን አስፍሮ ነበረም። በአንዳንድ የኦሮሚያ ክልል አካባቢዎች ሲንቀሳቀስና ጥቃት ሲፈጽም የቆየው አማጺው ባለፈው ሳምንት መጀመሪያ ግድም የጋምቤላ ነጻነት ግንባር ከሚባል ቡድን ጋር በመሆን በጋምቤላ ክልል ዋና ከተማ ላይ ጥቃት ሰንዝሮ እንደነበር የጋምቤላ ባለስልጣናትና ቡድኑ አስታውቀው ነበረም። በጋምቤላ ከተማ ላይ በተፈጸመው ጥቃት በርካታ የታጣቂው ቡድን አባላት መገደላቸውን የክልሉ ባለስልጣናት የገለጹ ሲሆን አማጺው ግን ያቀደውን ወታደራዊ እርምጃ በስኬት ፈጽሞ መውጣቱን መናገሩም ይታወሳል። የኦሮሞ ነጻነት ሰራዊት ነኝ እያለ የሚጠራው ሸኔ በተለይ በምዕራብና በደቡብ የኦሮሚያ አካባቢዎች እንደሚንቀሳቀስ የሚነገር ሲሆን በነዋሪዎች፣ በመንግስት ባለስልጣናትና ሰራተኞች እንዲሁም በመንግስታዊና በግል ተቋማት ላይ መፈጸሙ ሲዘገብ ነበረም። ታጣቂ ቡድኑ ከቀናት በፊት ጥቃት የፈጸመበት የምዕራብ ወለጋ ዞንን ጨምሮ በምስራቅ ወለጋና በምዕራብ ሸዋ ውስጥ ሲንቀሳቀስና ጥቃት ሲፈጽምም ቆይቷል። በተለያዩ ጊዜያት በቡድኑ ተፈጸሙ በተባሉ ጥቃቶች በተቋማት ላይ ከሚደርሱ ጉዳቶች ባሻገር በርካታ በአካባቢዎቹ የሚኖሩ ሰላማዊ ሰዎች መገደላቸውና ለጉዳት መዳረጋቸውም ሲነገር ቆይቷል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በትጥቅ የታገዘ እንቅስቃሴ ላይ የነበሩ ቡድኖች ወደ አገር ቤት ሲመለሱ ወደ ሰላማዊ የፖለቲካ ተሳትፎ አዎንታዊ ምላሽ ከሰጡት ኃይሎች መካከል የኦሮሞ ነጻነት ግንባር አንዱ እንደነበረ ይታወሳል። ይህ መንግስት ሸኔ የሚለው የኦሮሞ ነጻነት ሰራዊት ደግሞ የኦሮሞ ነጻነት ግንባር ኦነግ አንድ አካል የነበረና በወቅቱ ትጥቅ መፍታትን በመቃወም ከኦነግ ተለይቶ የወጣ ቡድን ሲሆን ታጣቂው በተደጋጋሚ ከሚፈጽማቸው ጥቃቶች በኋላ በአገሪቱ ምክር ቤት ሽብርተኛ ቡድን ተብሎ ተፈርጇል። እንዲህ ያሉ የንጹሐን ሰዎችን ግፍና መከራ መስማታችንን የምናቆመው መቼ ይሆን? ሰዎች በገዛ አገራቸው ላይ ሰላም ተነፍገው የሚኖሩበት እውነትስ ስንት ዘመን ያስጮኸን ይሆን? ይዘነው ባልተወለድነው ማንነት የነገሌ ናቸው የሚል ታርጋ እየተለጠፈብን ከዘግናኝ ጭካኔዎች ጋር የምንጋፈጠውስ ስለምን ነው? ይህ ደማቸው እንደ አቤል ደም በከንቱ እየፈሰሰባቸው ያሉ ነፍሶች ጩኸት ነው። ለዚህ ጥሪ ምላሹ ከመግለጫ ጋጋታና ከሐዘን እንጉርጉሮ ላቅ ያለ ሊሆን ግድ ይለዋል። ውድ ቤተሰቦቻችን፣ የዛሬውን አበቃን። ከእኛ ጋር ስለነበራችሁ ቆይታ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።